ምን ሆነሽ ነው ሊያየ?
ክፍያህን ጨርሰሃል፣ ስራዬንም ጨርሻለሁ።
ውብ እኮ ነሽ። ለምን አላስቀምጥሽ?
ምን አሁንስ ቆሜያለሁ?
ቆይ ለምንድን ነው ግን አንቺ ጠማማ የምትሆኚ?
የአንተ ፍትወት ማብረጃ ልታደርገኝ ነው?
አሁን ያገኘሽ ወንድ ሁሉ አብሮሽ እየተኛ አይደለ?
አዎ፣ ግን እንዳንተ ባለትዳር የሆነ ሰው እንዲያስቀምጠኝ አልፈቅድም።
ወገኛ ነሽ።
ይኸውልህ ምንም ልትለይ ትችላለህ። የማይረቡ ቃላትን ልትለዋወጥ ከሆነ ከዚህ በኋላ ባትፈልገኝ ጥሩ ነው።
መወደድ ያኮራል አይደል?
ወደከኝ ነው?
አዎ። ምን ነው?
እንደዛ ከሆነ ሚስትህን ፍታት።
ይኸውልሽ ሁሉ ይቅርና ለክብሬ ስል ግን አልፈታትም።
እና እንደዛ ከሆነ ሚስትህን አክብረሃት ኑር። እሺ።
እናንተ ጋር የሚመጡት ሁሉ ባለትዳር መሆናቸውን አሁን አንቺ አታውቂም?
አውቃለሁ፣ ግን ላስቁም ላስቀምጥ የምትሉትን ነገር ተዉት። ምናልባት ሚስታችሁ ጋር ደስታ ስላጣችሁ ከሆነ የምትመጡት የምታደርጉትን አድርጋችሁ መውጣት ነው።
ይኸውልሽ ማን እንደሆንኩ ብታውቂኝ ካላገባሁት ነበር።
እንደሌለ ወቃ ማነህ?
ይኸውልሽ ተወዳጅ፣ ለቤተሰብ የምኖር፣ በሰፈር ውስጥ የተከበርኩ ሰው ነኝ።
አሪፍ ነው። ለእነሱ መልካም ስትሰራ ያከብሩሃል። እና እኔ ጋር ስለተኛ ላክብርህ?
ያንቺን ምላስ ማን ይችላል? ግን በቃ ማለት
ደህና ደር።
እንዴት አመሸህ?
እንዴት አመሸህ?
እኔ ደህና ነኝ። ዛሬ ደግሞ ቀድመኸኛል።
አንዳንዴ ልቅደም እንጂ አይሻልም?
አይ ጥሩ፣ እንግዲያውስ ይልመድብህ።
ምን ነው ትላንት ስራ በዝቶብን የቀረው?
ለሮሜ እኮ ደውዬላት ነበር፣ አልነገረችህም እንዴ? ስራውን በቃ ልንቆጣጠረው አልቻልንም እኮ።
ለነገሩ ካለመስራት በዝቶ መጨነቁ ይሻላል።
እሱስ ልክ ነህ። አንተ ጋር ግን ስራ እንዴት ነው?
በጣም አሪፍ ነው።
ያ ባለፈው ያልኩ ስራ እንደተጠናቀቀ ያ ያልኩ መኪና አስረክብሃለሁ።
እኔ ራሱ ቀላል ጸሎት ላይ ነው የመሰለህ?
ለምን?
ስራው እንዲሳካ ነው።
እሱማ ይሳካል። እኔ ራሴ ስታመሽ እንዳልጨነቅ የራስን መኪና ብትይዝ ይሻላል።
ቆይ አሁን አንተ ወንድም ነህ አባት ነህ እንጂ።
አይ ወንድሜ፣ የእናቴ ልጅ እኮ ነህ። ይሄ ደግሞ ግዴታዬ ነው።
ሮሚን ብትሆን እኮ በጣም የምትገርም ሴት ናት። በቃ የአንተ ሚስት ሳትሆን የእኔ ታላቅ እህት ነው እኮ የምትመስለኝ።
ታውቃለች ምን ያህል እኔ ህይወት ውስጥ ቦታ እንዳለህ።
በጣም አመሰግናለሁ ስለ ሁሉም ነገር።
እኔ ላመስግንህ እንጂ እዚህ አብረኝ ስላለ። ኧረ ቆይ ሮሚስ?
ደክሟት ነው መሰለኝ ገብታ ተኝታለች።
በቃ ልግባ ልያት።
እሺ ደህና እደር።
የኔ እመቤት ከመሸው እንዳታስቢ።
ይሄ ስራ ሊገልህ እኮ ነው። በእናትህ ምን ይሻላል?
እኔ ምን አውቃለሁ?
ለእኛ ብለህ ነው እኮ የኔ ጌታ፣ ለቤተሰብ።
ለእናንተ መልፋት እኮ ደስ ይላል። እድለኛ ነኝ።
አሀ እኛ ነን እድለኞቹ፣ አንተን የሰጠን። ለማንኛውም እራት ምን ሰርቼ ልጠብቅ?
አሮስቶ ነገር ስሪልኛ።
እሺ የኔ ጌታ።
ስቀልድሽ ነው የኔ ቆንጆ። ምን ይታወቃል የኔ ነገር፣ ምናልባት ከከተማ ወጥቼ ላደር እችላለሁ።
እናት መጣም።
አይ አይ እንደዛ ሳይሆን ምናልባት ካደርኩ ወይ ካመሸው ብዬ ነው። ግድ የለም እናንተ ብሉ፣ እኔ ቤት ያፈራውን እበላለሁ።
እሺ እሺ የኔ ጌታ።
ሁሌ በምን እንደምገረምብሽ ታውቂያለሽ?
በምንድን ነው የምትገረምብኝ?
በጣም ስለምትረጂ፣ አዳር ስራ እንኳን ሲኖረኝ በፍቅር ስለምትሸኝ።
ባሌ እኮ ነህ። አንተን ያልተረዳሁ ማንን ልረዳ? አንተን ያላመንኩ ማንን ልመን?
አመሰግናለሁ የኔ እመቤት። በቃ ከአንቺ ጋር እኮ ወሬ ከጀመርኩ ሰዓት ይረፍድብኛል። ስለዚህ ልሂድ።
ሰላም ዋልልኝ።
Hello፣ ወይዬ የኔ ልጅ እንዴት ነሽ? ደህና ነሽ? ጠፋሽ እኮ በጣም። ትምህርቱ ምንም እረፍት የለውም እንዴ? ኧረ 6 ወር ብዙ ነው። ለትንሽ ጊዜም ቢሆን ነያ። በቃ ምን እናደርጋለን? 6 ወር እንጠብቅሻለና። ኧረ ባሌን ጥዬ ነው የምመጣው። ባሌን ነዋ። በይ እንዳትጠፊ። በይ ቻው። እሺ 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 የኔ ቆንጆ። በስኳር። ሮብዬ።
ወይ።
ህይወት፣ ስራ እንዴት ነው?
ቆንጆ ነው።
ታዲያ እንደ ጓደኞች ለምንድን ነው የማታገባው?
ላግባ እንዴ?
ደስ ይለኛል። እንደውም ሰርግ አምሮኛል። ድል አድርጌ ደግሼ ነው ምድርህ።
በቃ ይሄን ያህልማ ሰርግ መደገስ ካማረሽ ለምን አርዲና አንድራትም?
አንተ አትቀድምም? እሷ ለእረፍት የሚሆን ጊዜ ማጥታለች። እንጃ ማግባቷንም።
እንዴ እባክሽ ታገባለች። ጠብ የሚያደርጋት እስክታገኝ ድረስ ነው።
በትምህርት ፍቅር ጠብ ብላለች እያልኩ።
ምን አለ ሮቤል ትያለሽ?
አሁን ለምንድን ነው የምታስቀይሰው?
ምን እባክሽ ጥሩ ሴት ማግኘት እኮ ከባድ ነው።
አንተ ጥሩ መሆን ካልከበደ ጥሩ ማግኘቱ አይከብድህም።
እኔ ከ high school ጀምሮ አንቺን እያየሁ ነው ያደግኩት። ሁሌም በልቤ እንደ ወንድሜ ሚስት አይነት ሴት አግኝቼ ባገባ ነበር ሁሌም የምመኘው የማስበው የነበረው።
ይኖርሃል። አንተ ብቻ ጥሩ ሁን።
እሺ፣ አመሰግናለሁ አክስቴ።
ካልሆነን ይፈልግልሃለሁ። ማለቴ ከፈለክ።
አግኝቼ ነው እና መስፈርት ልንገርሻ።
እሺ፣ ምን አይነት ትሆንልህ?
ይሆናል አይደል? ቁመቷ ዘለግ ያለ፣ አይኖቿ ገና እንዳየሽው ክው የሚያደርግ፣ ፀጉሯ ወገቧ አካባቢ የደረሰ ቢሆን፣ የሆነ የራሷ ገቢ ያላት፣ አስተሳሰቧ፣ አመለካከቷ ለየት ያለ፣ በቃ ምን ብዬ ልንገርሽ፣ ለየት ያለች ሴት ነው የምፈልገው።
ወይ ጉድ! ይሄ ነው መስፈርት?
የረሳሁት፣ በተለይ አንቺ ያለሽ አይነት ስብዕና ያላት ሴት ብትሆን የመጀመሪያ ምርጬ ነች።
በል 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 በል፣ ፈጣሪ ከአንተ ጋር ይሁን።
ምን ነው?
አንተ ያልካት ሴት አትፈጠርማ።
ኧረ ተይ ሮሚዬ፣ እንዴ እንደዚህ ተስፋማ ታስቆርጭኝ።
እንዴ የምሬን እኮ ነው። ምን አይነት የማይሆን ምርጫ ነው የምትመርጠው?
እሺ በቃ ተይው። እኔ ምን የመሰለችዋን ብረት መዝጊያ የሆነችዋን ሚስት ነው የማመጣልሽ።
በለው፣ አንተ ንብረት መዝጊያ ወይስ እሷ?
እሱን መጀመሪያ ላምጣታ፣ አንቺ አይተሽ ትወስኛለሽ።
እስቲ ለዛ ያብቃ። በላውን ተነስ፣ ስራ እንዳይረፍድብህ።
በቃ ልሄድ ነው። ሰላም ወይ?
ደህና ዋል።
ጎረምሳው።
ሞክዬ።
ምንድን ነው እንደዚህ ሰክሮ መምጣት?
ማ እኔ? ኧረ አልሰከርኩም። በእርግጥ አንድ ሁለት ብያለሁ።
ግን በደህና ነው?
ሰላም ነው ሞክዬ፣ ሰላም ነው። ከጓደኞቼ ጋር ተገናኘንና አው መሸ።
አይ ጥሩ ነው። እና ገብተህ አተኛ?
እገባለሁ። ግን ወንድሜ የሆነ አንድ ነገር ልጠይቅህ ነበር።
ምንድን ነው?
ይኸውልህ ስራ ቢበዛብህም ሰው ብትልክ ነው የሚሻለው። ሁሌ ስራ ቦታ እያደርክ እኮ በዛ በጣም።
ያው ምን ይደረግ ብለህ ነው?
ወይ ደግሞ እኔ የማደርገው ነገር ከሆነ ምን ላክኝ፣ ወክለኝ።
ምን ነው ሮሚ ደበራት እንዴ?
አይ እንደዛ አይደለም። ግን አንተ ስትኖር ሮሚ ደስ ይላታል።
ሰክረህ ስትመክር ጎበዝ ነህ።
እንዴ ኧረ አልሰከርኩም።
በል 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 በቃ ልተኛ። ደህና እደር።
ደህና እደር። ሮቤል፣ የሆነች ስራ ነበረችኝ፣ ትተባበረኛለህ?
የምርህን ነው ሞኬ? በእሑድ ቀን?
አንተ ነህ በስካር ውስጥ ሆነ የመከርከኝ።
እሺ፣ ስንት ሰዓት?
ወደ 8 ሰዓት።
ከዛ በፊት ከሆነ ልጨርስልህ፣ ካልሆነ ግን ዛሬ በጣም ወሳኝ ቀጠሮ አለኝ።
ወሳኝ ከሆነ ወደ ቀጠሮ ሂደ።
አረ ሮሚዬ፣ እንደዛ አይደለም።
ይሄ መከረኛ መጠጥ ነው።
የሆነ ጓደኛችን መኪና ገዝቶ ዛሬ ደስ ደስ አንድ ሁለት ሊለን ነው።
መልካም፣ እንደዛ ከሆነ አትሄድልኝማ።
አንተ ደዋውለህ ከጨረስክና ሰዓቱን ካስተካከልክ ሁሉንም ነገር ጨራርሼ እሄዳለሁ።
በቃ ይቅር፣ አመሰግናለሁ። ይኸውልህ መጥነህ ጠጣ።
እሺ ወንድሜ።
የምርህን ነው እንዴ ሞኬ? ይልቅ የልብ ልብ አትስጠው፣ ሳያረጅ ያግባልን።
ሕፃን ልጅ አይደለም እንዴ? በእኛ ጊዜ ነው እንጂ አሁን እኮ ትዳር ይፈራሉ።
እንዴ ለምንድን ነው የምፈራው? እሰራለሁ፣ ገንዘብ አገኛለሁ። ምን የሚያስፈራኝ ነገር አለ?
እንደዛ ከሆነ አግባ። እኔ ወንድምህ ደግሞ የፈለግከውን ነው የማደርግልህ።
እሺ፣ ለማንኛውም ከሮሚ ጋር ተነጋግረንበታል። በቃ ልወጣ ነው። ሰላም ዋሉልኝ። መልካም ቀን።
እኔ የምለው ሮሚ እጮኛ አለችው እንዴ?
ኧረ እኔ ምንም አላውቅም። አግባብዬው የሆነ የሆነ ነገር አውርተን ነበር።
ሮሚ ባገባና እንደው ወግ ማዕረግ ባየን።
የት ይቀራል ብለህ ነው? ይልቅ አሁን ቡና ላፍላልህ። በስንት ጊዜ ዛሬ ነው የተገኘኸው ቤት።
እሺ።
አንቺ አንቺ
ምንድን ነው?
ማንሽ? ከሴተኛ አዳሪ ጋር ነው ያደርኩት?
አዎ ከሴተኛ አዳሪ ጋር ነው ያደርኩት።
ወይኔ ሮቤል፣ ግን ኮንዶም ተጠቅመናል።
ለራሴ ስል ያለ ኮንዶም ከማንም ጋር አልወጣም። ከአንተ ጋር ግን ምንም አልተጠቀምንም።
ምንድን ነው ያደረግሽው?
ምንም አላደረግኩም። ምንም አላደረግንም።
እንዴት? አንቺ ምንም ሳታደርጊ ልታድሪ ትችያለሽ።
የኔ ሀሳብ እኮ ገንዘብ ማግኘት ነው። አንተ ደግሞ ገንዘብ ከፈልከኝ፣ አቅፈኝ ተኛ። ስለዚህ አመሰግናለሁ።
ለምን ነው የምታመሰግኚኝ?
ከፍለህ እረፍት ስለሰጠኝ።
እኔ ነኝ ማመስገን ያለብኝ።
እንዴ አንተ ደግሞ ለምንድን ነው የምታመሰግነኝ?
የምጸጸትበትን ነገር እንዳላደርግ ስላደረግሽኝ።
አንተ ፍላጎት ከሌለህ የኔ ደስታ ነው። እንደዚህ ገንዘብ ተከፍሎት በሰላም ማደር ግን እንዴት ደስ ይላል መሰለህ።
ተንኮልም ካሰብሽ እኮ ልታደርጊው ትችይ ነበር።
እንዴት?
ለምሳሌ አለ አይደል፣ ማርገዝ ትችያለሽ። ከዛ ሰውየውን ማጥመድ።
ከሴተኛ አዳሪ ጋር የሚወጣ ወንድ በሙሉ ጤነኛ አይደለም። በሽታ ባይኖርበት እንኳን ሕሊና የለውም።
ስለዚህ እኔም እንደዛ ነው የምታስበው ማለት ነው?
አንተ የቤት ልጅ ጋር ስለመጣ እንደዛ አትታሰብም።
በጣም ተጫዋች ነሽ። ግን ስራ ጠፍቶ ነው?
ምን እየፈረድክብኝ ነው?
አይ አይደለም።
ለማንኛውም አመሰግናለሁ። ልሂድ።
የት ነው የምትሄጂው?
ምን ስራውን የጨረሰ ሰው ወደ ቤቱ አይደል የሚሄደው?
ዛሬ እኮ አርፈሻል።
ምን ስላረፍኩኝ ቀን ልስራ
ሳይሆን አለ አይደል እናውራ።
እሺ ምን ልታወራ ይፈልግ?
እኔ ስራ ላስጀምርሽ።
ምን አይነት ስራ?
ሽያጭ።
በወር 5,000 ብር አስቀጥረኝ ምን ምን ላረጋት ነው?
በምን አወቅሽ ክፍያው?
እስኪ አታድክመኝ እባክህ።
ምንም ያህል ይከፈልሽ፣ አንቺ ስራውን ስሪ፣ የቀረውን እሸፍናለሁ።
ምን ፈልገህ ነው በምላሹ? ምን ወንጀል ልታሰራኝ ነው እንዴ?
በፍጹም። ወጣት ነሽ፣ ቆንጆ ነሽ። ይህን ነገር ፈቅደሽ እንደማትሰሪ አውቃለሁ። ስለዚህ ተስማሚ።
እሺ ቆይ ጊዜ ስጠኝ።
ማሰብ እኮ አይጠበቅብሽም።
ማታ ነው ያገኘው። አንተን ተማምኜ ሁሉንም ነገር ልተው አልችልም።
ሮቤል እባላለሁ።
ሊያ፣ ሮቢ ግን ምን ሆነ ነው ማታ?
ወይ አክስቴ ይቅር በሉኝ። ያው ትንሽ እኮ ስለጠጣው ሞቅ ብሎኝ እንዳልመጣ ብዬ ነው።
ታዲያ ደውለህ አትናገርም? እኛንም እኮ አስጨነቅከን።
ሮሚ ለሞኬ እንዳትነግሪው እሺ? ያው ሰክሬ ላለመምጣት ፈልጌ እኮ ነው።
ሞኬ በጣም ተናዶብሃል።
እሺ በቃ ይቅር በሉኝ። እሱን ግን ሰክሬ ነው አለው።
አንተ በመጠንህ አትጠጣም።
እና እንደዛ ዘብ ብዬ መምጣት ነበረብኝ። አንዳንዴ ሁሉም መርሳትም ደስታ ነው እባክሽ።
ወግ ወጉንማ ይዘኸዋል። ቆይ አንተ ምን መርሳት ያለብህ ነገር ኖሮ ነው?
ህይወት ነዋ።
አልቀረብህም። ተመስገን በል። ምንም የጎደለህ ነገር የለም። ሁሉ ነገር አለህ።
መኪና ግን የለኝም።
ወንድምህ ላይ እኮ ትንሽ ብታለቃቅስ ይገዛልሃል።
ኮርቼ ነው መኪና እንዲኖረኝ የምፈልገው።
በል ምርጫህን ኩሩ እግረኛ ሁና።
ይኸውልሽ አክስቴ፣ ለማንኛውም ምንም አይነት ማስተባበያ ብሰጥ አደራ ልክ ነው በይልኝ። እሺ?
እሺ። መቼም አንዴ ከአንተ ውሸት ጋር ተባባሪ ሆኛለሁ።
እና እንዳገባ ከፈለግሽማ የኔ ተባባሪ ልትሆኝ ነው የሚገባው።
ያደርግበትን እየነገርከኝ ነው
እንዴ? ኧረ ሮሚ ጨዋታማ ጨምረሻል። በይ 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 ብገባ ይሻለኛል።
ሮቤል።
ወይ ወንድሜ፣
እንደዚህ አይነት ነገር መጀመርን ማመን እየከበደኝ ነው።
ምን ጀመርኩ እንዴ? ሮሚዬ ምንድን ነው?
ተረጋጋ እንጂ ውጭ ስታድር ለእኛ አታሳውቀን።
አይደለም እኮ ሞኬ፣ ይኸውልህ እንትን ስልኬ ቻርጅ ዘጋ። ደግሞ የሆነ ስራ መጣ አላልኩም ነበረ? እሱ ደወሉልኝ። ከዛ ደብረ ዘይት ነበርኩኝ መሸ። እንዴት አድርጌ ልደውልልህ እንትን ብሎኝ እኮ ነው።
እኮ በእሑድ ቀን።
ታውቀው የለ ወንድሜ፣ አንተስ አንዳንዴ ያጋጥምህ አይደል?
አዎ እምልህ አንዳንዴ እንደዚህ አይነት ስራዎች ያጋጥማሉ።
አዎ እኔም እኮ እሱን ነው የምልህ።
አይ ሮቢ፣ የማታ ስራ እኮ በጣም ከባድ።
ያው ግን ደግሞ ብሩ ደስ ይላል።
አዎ በጣም።
አሁን አግብቼ ቢሆን ሚስቴ ትረዳኝ ነበር? በፍጹም አታረገውም፣ አትረዳኝም።
የእኔ ሚስት የተባረከች ስለሆነች ነው የተረዳች።
እራት ላቅርብላችሁ?
እኔ ይኸውልሽ ጥግብ ብዬ ነው የመጣሁት።
አንተስ?
እኔም ጠግቤያለሁ ሮሚዬ።
እንደዚህ ከሆነ ከአሁን በኋላ ምግብ እዚህ ቤት አልሰራም።
ኧረ አቅርቢ፣ እራት ከሚቀርብኝ ድጋሚ በላ ይሻለኛል።
ያንተስ ይሁን እሺ፣ የእሱ ደግሞ ምን ይባላል?
እውነት ነው ሞኬ፣ አንተስ መብላት የለብህም።
አጣልተህ ሞታል። እኔም እበላለሁ። አቅርቢ እናቴ።
እኔ የምሰራው ለእናንተ ነው። እናንተ በልታችሁ ከመጣችሁ ለምን እለፋለሁኝ እኔ?
ውይ ውይ አክስቴ ሮሚዬ ይቅር በይ። ከዚህ በኋላ እንዲሁም አንቺ የሰራሽውን ምግብ ብቻ ነው እየቋጠርኩ በምሳቅ ይዤ የምሄደው።
ኧረ እንደዛ ነው። ቀለድክብኝ ማለት ነው።
ቀን ላይ ሰው ስታገኝ የመጀመሪያሽ ነው ይመስለኝ።
ምን ነው ደግሞ የሚመስለው?
አረ ምንሽም አይመስልም። እንደውም በጣም ቆንጆ ነሽ። ይቅርታ። ቆይ ቀን ላይ ምን ትሰሪያለሽ?
ትምህርት ተማር ነበር አቋረጥኩት።
ለምን አቋረጥሽ?
አንድ የክላሳችን ተማሪ ስራዬን አወቀብኝና ሁሉም ተማሪዎች አወቁ። ከዛ መጠቋቋሚያ ሳይሆን ተማሪው ትምህርቱን ማስጠላ ከበደ።
ደስተኛ አይደለሽም አይደል?
ህይወቴ ሀዘን ነው አልልም፣ ግን ያው ሁሌ አታለቅስም፣ ሁሌ አትስቅም።
እና ደስተኛ ነሽ?
ያው ሁሌ ደስተኛ ለመሆን ነው ጥረቴ። ነገ ሌላ ቀን ነው ስለማምን።
እኔ የምኖረው ከወንድሜ ጋር ነው። ሚስቱም በጣም መልካም ሰው ናት። ቤተሰቦቼም በደንብ ይወዱኛል፣ ይንከባከቡኛል። ጥሩ ነገር አለ። ስራዬም የተሳካ ነው። ግን በህይወቴ እንደ አንቺ ተስፋ አይታየኝም።
አይ አንተ።
አንቺ በጣም እድለኛ ነሽ።
እኔው ነኝ እድለኛው። ደስታ ከውስጥ እንጂ ከውጭ አይደለም። ለምን ይከፋል? ሁልጊዜ ተደሰት ነው።
ወይ ጉድ! በጣም የምትገርሚ ልጅ ነሽ።
ምንም አይገርምም። የሚገርም ነገር ተናግሬም አይደለም። ለእኔ የነበረህ ነገር ዝቅ ያለ ነበር ማለት ነው።
እና ስራውን ለመተው ተስማማሽ?
አንተ ጋር ያለውን ስራ መች ልታስጀምረኝ ነው?
ይኸውልሽ በዚህ ሰሞን ምንም ከውስጤ ልትወጪ አልቻልሽም።
ምን በህልም የመጣው ነው?
እየቀለድኩ አይደለም። እስኪ ስለ ቤተሰብሽ ንገሪኝ።
እሱ ሌላ ጊዜ ስንገናኝ።
እንዴት አደርሽ የኔ ቆንጆ?
አድሬያለሁ።
ምንድን ነው እንደዚህ የሚያደርግሽ?
ይኸውልህ አንተ ሰውዬ፣ ከዚህ በኋላ እኔ ጋር የምትመጣው ለጭቅጭቅ ከሆነ አትምጣ በቃ።
ይገርምሻል፣ ታሪክሽን መቀየር የምችል ሰው ነኝ።
ምን ያንተ ተቀምጦኝ ነው የኔ ታሪክ የሚቀየረው?
ምን አገባሽ እንጂ ካስቀመጥኩሽ መቀመጥ ነው።
ይኸውልህ ስራዬ ጥሩ እንዳልሆነ አውቃለሁ፣ ግን ደነዝ አይደለሁም።
ሚስቴን እንድፈታልሽ ነው የምትፈልጊው? እንደዛ ከሆነ በጣም ይከብደኛል። ሚስቴ ልንገርሽ፣ በጣም ጥሩ ሰው ናት።
ይኸውልህ እዚህ የምትመጣው ሴተኛ አዳሪ ፈልገህ ነው። የምታደርገውን አድርገህ ገንዘብ ግን ከፍለህ መውጣት ነው።
ልንገርሽ፣ ይህንን እድል ማንም አይሰጥሽም።
ይኸውልህ ይሄን እድል አጥቼው አላውቅም። ብዙ ጊዜ ይገጥመኛል። ግን ለመኖር ስል የማደርገው ነገር ብዙ ኃጢአት ብዙ ኃጢአት አለብኝ። ስለዚህ ይኸው ይበቃኛል።
ቆይ አንቺ እየፈለግሽ ያለሽው ያላገባ ወንድ ነው?
ባይገርም እኛ ስራ ላይ 90% የሚሆኑት ወንዶች ባለትዳሮች ናቸው።
ግን የምርሽን ነው?
ለምን ገረመ?
ይገርምሻል፣ እኔ ብቻ ልክ ያልሆንኩ ይመስለኝ ነበር።
ምን እና አሁን የልብ ልብ ተሰማ?
ይኸውልሽ በህይወቴ እንደ ቤተሰቤ የምወደው የለም። በተለይ ደግሞ ሚስቴ።
ደስ ይላል። እና ምን ልሁን ብለህ ነው የማይመጥን ቦታ የምትገኘው?
አነስ ያለች ልጅ ፈልጌ።
ይኸውልህ ፊት ከሰጠኸው ፍላጎት ገደብ የለውም። ስለዚህ ለፍላጎት ገደብ አብጅለት።
እየመከርሽ
እኔ ትንሽ ተኛለሁ። አንተ ግን መሄድ ትችላለህ። ከዚህ በኋላ ግን ባላገኝህ ባላይ ደስ ይለኛል። ካልሆነ ግን አስቀይምሃለሁ። Hello ሮቤል፣ ቁርስ ደስ ይለኛል። እሺ እሺ። አይ ችግር የለውም፣ ያለበት እመጣለሁ እኔ።
ምን የምልሽ
ወይ
የት ነው ያደርሽው?
አብረኝ ያደርክበት አልጋ ላይ።
ከማን ጋር?
ከክቡር ደንበኛ ጋር።
እኔ እኮ እየቀለድኩ አይደለም።
እንዴ እኔስ መች ቀለድኩኝ?
እኔ የምለው ይህን ስራ ትፈልጊዋለሽ?
ምን እንደልፈልግ ነው? አዎ ስራውን እፈልገዋለሁ ልበልክ?
ካልፈለግሽው በቃ ታይዋ።
ያምሃል እንዴ?
ምን ማለት ነው?
ቆይ ማነህ? ምንድን ነህ?
ሮቤል ነኝ። በቃ በአጋጣሚ ተገናኘን፣ እንድረዳሽ ፍቀጂልኝ።
እኮ እርዳኛ። መርዳት እኮ ባፍ አይደለም ሰውዬ።
ተስፋ ሰጠውሽ እኮ ግን ስራሽን አልተውሽም።
እናትና አባቴን ሳጣ ብዙ ሰው አይዞሽ፣ እንረዳሻለን፣ ትኖሪያለሽ ብለውኝ ነበር። ግን ይሄው ማንም የለም። የቤተሰቦች ቤት እንኳን የኔ እንዲሆን አልረዱኝም። ስለዚህ አንተን አምኜ ደንበኞቼ ልጣ። ያንን ነው የምትፈልገው?
ምንም የምታጭው ነገር አይኖርም።
ይኸውልህ ገላዬን የሚነጥቀኝ አንድም ሰው ስለሌለ ሰርቼ እኖራለሁ።
ብዙ ጊዜ ሰውን አምነሽ ተገፍተሻል አይደል? እስኪ አሁን ለመጨረሻ ጊዜ እድልሽን ሞክሪ። እንዴ እኔ ለምን ብዬ ነው አንቺን የማታልሽ? ቤትሽን ልወስድ ነው ወይስ አብሬሽ ልተኛ? ለምን ንገሪኛ።
እሺ እንደዛ ከሆነ ስራውን ስትሰጠኝ እኔ ይሄን ስራ አቆማለሁ።
ዛሬውኑ ትጀምሪያለሽ።
የት?
እኔ ሱቅ።
ጥሩ። ግን ማስያዣ ምናምን እንዳትለኝ። የማስይዘው ምንም ንብረትም ሰውም የለኝም።
አምንሻለሁ።
ጥሩ። አሁን ግን ቤት ሄጄ መተኛት አለብኝ።
No no፣ አሁን ወደ ስራ ነው የምትሄጂው።
ያልጨረስኩት እንቅልፍ አለ።
እንቅልፍሽን ማታ ትጨርሸዋለሽ።
እንዴ ምንድን ነው ሀሳብህ? ማታ አብሬህ የምተኛ ፈልገህ ነው?
አልፈልግም።
የሆነ ነገርማ ፈልግ እንዳልጠራጠረ።
የሆነ የምፈልገው ነገር አለ። እሺ
እኮ ማንም ሰው ምንም ሳይፈልግ የዚህን ያህል ሊረዳ አይችልም።
እሱን ስራ ከለመድሽ በኋላ እነግርሻለሁ።
ምን ማን አስነክተህ መጥፎ ነገር ቢሆንም እሺ እንድልህ ነው?
ምንም መጥፎ ነገር የለም። እምቢም አልሽ አላልሽም ምንም የሚለወጥ ነገር የለም።
Okay ባይዋጥልኝም እሺ።
እየበላሽ።
አሁንስ እዚህ ቤት ብቻዬን መዋል ድብር እያለኝ ነው።
እንዴ ቆይ ለምን ስራ ጀምሪ? ወንድሜ ለምን አንዱን ሱቅ ለእሷ ስጣት ነው?
በፍጹም እንዳታስቡት፣ አይሆንም።
ምን ሆኖ እንዲያናደደ?
ይህንን ሁሉ ዓመት የቤት እመቤት ሆነሽ ኖረሽ ጭራሽ ትግል ውስጥ ልትገቢ እኔ በህይወት እያለሁ።
አሁን አሁንማ እኔ ራሱ እየፈለግኩ ነው።
ምኑ?
ስራ መስራቱን ነው።
አንተ ነህ ያላሰበችውን የምታሳስባት።
አህያውን ፈርቶ ዳውላውን አሉ።
እና ሚስቴ ልናገር አንተን ነው እንጂ።
እኔ ምን አጠፋው? እንዳይደብራት ብዬ ነው።
አንተ ግን ለምንድን ነው ይሄ ልጅ አግባ የማትለው?
ኧረ ተይ ሮሚ፣ ኧረ ተይ ተይ።
እውነቷን እኮ ነው። ለምን አታገባም?
ሮሚን ሚስት አምጪልኝ ብዬ መስፈርቴን ብነግራት አንተ ያልካት ሴት አትፈጠርም ብላኝ ቁጭ አለች።
ከማርስ ነው እንዴ የጠየካት?
በለው ከዛ ይቀላል እንደው።
ይኸውልህ ቁም ነገር ብታስብ የተሻለ ነው።
መኪና ሳልገዛ ግደለኝ፣ አላገባም።
ይኸውልህ ባገባህ ማግስት መኪና እንደማስረክብህ ቃል እገባልሃለሁ።
የምርህ ነው?
ቃል ሮቢ።
ወይዬ ሞጌ።
ሮቢ ግን የምሩን ነው?
ምኑ?
ማግባቱ።
አዎ፣ ምን ነው ሊወጣ ሲል አባባህ እንዴ?
ለመኪና ብሎ ተጣደፈ እንዴ? ወይስ ተው ልበለውና መኪናውን ቀድሜ ልስጠው?
አረ ተወው ያግባ። ይልቅ እኔ ሌላ ነገር ላማክርህ ነበር።
ከዚህ የሚቀድም ጉዳይ ነው?
አረ ስለዚሁ ጉዳይ ነው፣ ሌላ ጉዳይ አይደለም። ለምንድን ነው እሱ አግብቶ የሚወጣው ከዚህ? ይሄ ቤት የሚውጠን የሚበላን አይመስልህም?
እኔም እሱ ነው ግራ ያጋባኝ። ማግባቱ ደስ ሲለኝ መውጣቱ ደግሞ ያስደነግጠኛል፣ ያሳስበኛል።
ቤታችን እንደሆነ በቂ ነው። ሚስቱን ደግሞ እንደ ልጃችን ልናያት እንችላለን። እና ለምን ብለን ነው ወጥቶ ሌላ ወጪ እንዲያወጣ የምንፈቅድለት?
ሮምዬ ግን ምን አይነት ሴት ነሽ?
አንተ ደግሞ ሮቢ እኮ ልጄ ማለት ነው። በጣም አክባሪ ነው። በከፋኝም በደስታዬም ጊዜ ልክ እንደ ልጄ እንደ ናርዲ ነው የሚያየኝ።
አንቺም እኮ እናቱ ማለት ነሽ።
አንተ ወንድም ሆነህ ውለታ እንደዋልኩለት አታርቀው። ይልቅ እሱ አይደለም የሚከብደው፣ ሮቢን እንዴት ነው የምናሳምነው ነው አሁን ጥያቄው።
ይኸውልሽ በምናሳምነው መንገድ እናሳምነዋለን። ግን ይህንን የሚያክል ቤት እያለ እሱ አይወጣም።
በጣም ጥሩ።
እና እንዴት ነህ? ምነው ሱቅ ብቅ አልክ?
ስራ በዛ። ደግሞ ዛሬ አምሮብሻል። ይህ አለባበስ ነው በጣም የሚያምርብሽ።
እኔም ይሄን አለባበስ ነው የምወደው። ግን አለ አይደል ሁሉም የራሱ የሆነ አለባበስ አለው።
ያንን እንዳልሰራሽው እንዳልነበር አድርገሽ እርሺው።
አንተ እስከዛኛው አለባበስ ጋር እያወዳደርክ።
እሺ ይቅርታ፣ አምሮብሻል ብቻ የሚለውን ያዥልኝ።
እሺ አመሰግናለሁ። ብቻ ያዝልኝ።
እና ትጋብዥኛለሽ? ልጋብዝሽ?
እጋብዛለሁ።
የት?
ቤት።
አንቺ ቤት?
አዎ እኔ ቤት።
ለዛሬ የሬስቶራንት ይሁንልኝ።
ምን ነው እሳሳታለሁ ብለህ ፈርተህ ነው?
እነዚህ ንግግሮች ታያቸው አልኩሽ እኮ።
እሺ እጠይቅሻለሁ ያልከኝ ውለታ ምንድን ነው ንገረኝ።
ቆይ ትንሽ ጠብቂ።
ወደዛ ህይወት በፍጹም መመለስ አልፈልግም። ምንም አድርጊ ብትለኝ አደርጋለሁ።
እንደዚህ የተወሳሰበ ነገር አይደለም። መቼም ወደዛ ህይወት ተመልሰሽ አትገቢም። ብንጣላም እንኳን መቼም ወደዛ አትመለሽም። ቃል እገባልሻለሁ።
ሮቢ በጣም ነው የማመሰግነው። ምን እንደምልህ አላውቅም። አለማመኔን ነው የሰበርክልኝ።
አለማመን እኮ ለአንቺ ቀላል አይደለም። አልፈርድብሽም። እንደውም ዛሬ አንቺ አይደለሽም እኔ ነኝ የምጋብዝሽ። አንቺ የደሞዝ ጊዜ ትጋብሽኛለሽ። ነይ። Hello ሊያ፣ ገባሽ? ውጭ ነኝ የተዝናናሁ። አንቺ እንድታመሽ ስላልፈለግኩ ነው። ምኑ? ቆይ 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 እንዳዘጊው እንዴ! ይኸውልሽ እኔ ቤት ነኝ ያለው ሴትዮ። ማወቅ የምፈልገው ነገር ስላለ ነው። ስለማልምርሽ ብተኝ ይሻላል። እሺ ደህና ደሪ። እንዴ እንዴ እንዴ! ምንድን ነው? ምን ነው ግር አላችሁ?
መቼም የምትለው አታጣም አይደል?
አይ በሰላም ነው።
በሰላም ነው።
ጥሩ።
እኔ የምልህ መቼ ነው እጮኛህን የምታስተዋውቀው? ፕሮግራሙንስ እንዴት አደረክ?
የምን ፕሮግራም?
ዝም ብለህ ነው የምታገባው?
ከፈለግ ከመኪናው ይቀራል እንጂ እኔ ሰርግ ምናምን ግርግር አይመቸኝም። ይኸውልህ እኔ፣ አንተ፣ ሮሚ፣ ናርዲ እና ሚስቴ አለቀ።
ሚስጥር ነው እንዴ?
የሌላው መስማት ያን ያህል ትልቅ ነገር አይደለም። ሰርግ እንደሆነ አልወድም።
እና ምንድን ነው ያሰብከው?
ቤት ተከራይቶ እቃውን አሟልቶ እናንተን አስተዋውቆ መኖር አለቀ።
ወይ ቤት እንኳን አትከራዩም፣ እዚሁ ከኛ ጋር ነው የምትኖሩት።
አረ አይሆንም ሮሚዬ።
እውነቷን ነው። ማግባትህ ሳይሆን መውጣትህን ያሳሰበን እኛ።
ፍቃድ እየጠየቅኩ አይደለም፣ እየነገርኩ ነው። ይሄ ሁሉ ባዶ ክፍል እያለ እንዴት ትከራያላችሁ?
እኔ መለየት ከብዷችሁ ከሆነ አጠገባችሁ እሆናለሁ። እንዴ እንዲህማ ወደ አይባሳችሁ።
ትሰማለህ? እየቀለድን አይደለም። እስቲ አትጃጃል።
እኔማ ደስ ይለኛል ቢሆን፣ ግን የእሷን ፈቃደኝነት ደግሞ ልጠይቃት።
ግድ የለም፣ ልትተዋወቀን ስትመጣ ፍላጎቱ ባይኖራት እንኳን ያኔ በደንብ ትፈልገናለች።
እናንተ ግን በጣም እኮ እኔ አለ አይደል በጣም የተለያችሁ ናችሁ እኮ።
እናመሰግናለን። ልታገባ ከወሰንክ በኋላ ግን በጣም አመስጋኝ ወጥተዋል።
ሮቢ በሰላም ነው?
ሰላም ነው።
ምንድን ነው እንደዚህ አጣድፈህ የጠራኸኝ? ብዙ ስራ ትቼ እኮ ነው የመጣሁት። ግን ቢሮውን ስላየሁት ደስ ብሎኛል።
የማወራሽ ጥብቅ ጉዳይ ስላለኝ ነው የጠራሁሽ።
እሺ አውራኝ፣ ምንድን ነው?
አሁን ትልቁ ሁኔታ ልጠይቅሽ ነው። አንቺም ጠይቀኝ ስትይኝ አልነበር?
እሺ ምንድን ነው?
አግቢኝ።
እ?
እኔ ካልፈለግሽ መቅረት ይችላል። ይኸውልሽ የእኛ ጓደኝነት ከስራው ጋር ምናምን ምንም የሚያገናኘው ነገር የለም።
ኧረ እንደዛ አይደለም። ከልብ ነው?
አዎ ከልቤ ነው። የእውነት በጣም እወድሻለሁ። በቃ እሺ ተይው ተይው፣ በቃ እሺ ሁሉንም ነገር እርሺው።
እንዴ ያንተ ሚስት መሆን አግኝቼ ነው ይወድ
የምርሽ ነው?
አንተ ነህ እንጂ የምርህን መሆኑን መናገር ያለብህ።
እኔማ የምሬ ነው። ሚስቴ ሁኚ።
እሺ።
ሮቢ።
ወይ ወንድሜ፣
እስቲ ስለ ፍቅረኛ አጫውተኝ።
እሺ ደስ ይለኛል።
የት ተዋወቃችሁ?
አንድ ኮሌጅ ነው አብረን የተማርነው። በጣም ጎበዝ ተማሪ ነበረች።
ከዛ ጊዜ ጀምሮ ጓደኛ ናት?
አይ ያኔ ዝም ብሎ ትውውቅ ነው። ያው ከአንድ ዓመት በፊት ነው ሁሉም ነገር ቁም ነገር ያደረግነው።
ቤተሰቦቿስ? የእሷስ ባህሪ እንዴት ነው?
ጭምት የቤት ልጅ ናት። ቤተሰቦቿ በሕይወት የሉም፣ ግን በጣም የተከበረ ቤተሰብ ልጅ ነች። የሚገርምህ አሁን ድረስ እንኳን የቤተሰቦቿ ስም ሲጠራ ብዙዎቹ ሰዎች ተሽቆጥቁጠው ነው የሚስተናገዱላት።
ለመሆኑ ስሯ ምንድን ነው?
የስራ ሰው ናት። ምን የማትሰራው ነገር አለ? የሚገርመን እኔን ራሱ ቀላል አላገዘችኝም።
ታዲያ እንዲህ አይነቷ ተገኝታ ነው የምታቆያት?
በቅርቡ ቀን ቁረጡና እመጣታለሁ።
አጥብቀህ ያዛት። ሴቱ አሁን እንደሷ መስሎሃል።
አይ አንተ አሁን ቆይ በምን አውቃቸው ነው እንደዚህ የምትለው?
እኔ እኮ ወንድ ነኝ።
ያውን ሴቶችን አወክ ማለት እኮ።
No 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 no፣ የማይመስል ነገር አታስብ።
እንዴ አንተ ነህ እኮ ያልከው።
እኔ ከምሰማው እኮ ነው ያወራው። እንዴ እኔ እኮ ታላቅ ወንድምህ ነኝ። ምንድን ነው እንደዚህ መሳፈጥ?
እሺ እሺ፣ በቃ ይቅር ይበሉኝ ጋሼ። ለማንኛውም ግን ወንድም አለም አሪፍ ሴት ነች።
ዋናው እሱ ነው። ሚስትህ ስህተት ከሆነች ይኸውልህ ህይወትህ ነው የሚበላሸው።
አታስብ ወንድሜ፣ ቤተሰቡን የምትመጥን ቤተሰባችንን የምታኮራ ጥሩ ሚስት ነው ማመጣልህ።
አውቃለሁ የኔ ጀግና።
ሊያይ
ወይ ሮቢ፣
አንድ ነገር ልነግርሽ ነበር።
ምንድን ነው ንገረኝ።
ግን ቅር የማይልሽ ከሆነ ነው።
ለምን?
አንደኛ ቤተሰብ ልትተዋወቂ፣ በዛውም ደግሞ አብረሽ ልትኖሪ።
እንዴ የት ነው የምንኖረው?
እኛ ቤት እዚሁ አብራችሁን ካልኖራችሁ ብሎ አስጨነቁኝ።
ይኸውልህ ሮቢ፣ ከአንተ ጋር የትም ቢሆን በምንም ሁኔታ እኖራለሁ፣ ግን ቤተሰብ ጋር አይከብድም?
እርግጠኛ ሆኜ የምነግርሽ ነገር አንቺ ነሽ የምትወጃቸው። አንቺን ምቾት የሚነሳሽ ነገር ካለ እንኳን ለእኔ ብቻ መንገር ነው የሚጠበቅብሽ።
እሺ አንተ ካልክ እና ይሄን ነው ልትነግረኝ የነበረው?
ልነግርሽ የፈለግኩት አብረን እንደተማርንና ከአንድ ዓመት በኋላ ተገናኝተን ፍቅር እንደጀመርን ነው ለቤት የነገርኳቸው። ቢጠይቁሽ እንኳን ይህን ነገር ብቻ ነው የምትነግሪያቸው።
እሺ ችግር የለውም። ግን ምንም ስላለፈ ህይወት ያልነገርካቸውም አይደል?
አልነገርኳቸውም፣ ደግሜም አልነግራቸውም። ያለፈውን አንቺም ፈጽሞ እርሺው።
እኔ እያልኩ ያለሁት
ይኸውልሽ አሁን የሮቤል ሚስት ብቻ ለመሆን ተዘጋጂ። ሌላውን ነገር ቀስ እያልሽ ታስተካክይዋለሽ።
እሺ ሮቢ፣
በጣም አመሰግናለሁ ስለተረዳሽኝ፣ ስለምትረጂኝ።
እኔ የምልህ ሮቢ፣ በቃ እሑድ እንድትመጣ ንገራታ።
ወይ እሁድ ወሰናችሁ?
አዎ የተወሰነ ሰው እንጠራለን።
No እንደዛማ አይሆንም ወንድሜ።
ቆይ አንተ ምን አገባ?
ሲጀመር ይኸውልህ ወንድሜ፣ ይሄ እኮ ትውውቅ ነው። አንተና ሮሚን እንድተዋወቅ ነው ይዣት የምመጣው። ከፈለግ ከዛ በኋላ መልስ ምናምን ብለህ የፈለግከው ነገር ማዘጋጀት ትችላለህ። አሁን ግን ምንም ነገር አያስፈልግም።
ሮሚ አንቺስ ምን ትያለሽ?
ሮቢዬ ድግሱ ደብሮህ ነው እንዴ?
አይደለም ሮሚዬ፣ ይሄ እኮ ትውውቅ ነው። ስለዚህ የዛን ዕለት በትውውቅ እናልፋለን። ከፈለጋችሁ መልስ ምናምን ከ15 ቀን በኋላም ከወር በኋላም መዘጋጀት ይችላል።
ስለዚህ ምንም አናደርግም።
አይ እንደዛ ሳይሆን ንቀት እንዳይመስላት ለእኛ ለአራታችን የሆነ የምንቀማምሰው ነገር ታዘጋጃለሽ።
የሚገርም ነው። እኔ ለምደግሰው ያንተ መረበሽ ምንድን ነው ለመሆኑ?
ይልቅ እሷን ይዣት ስገባ ከምግቡ ጋር አብሬ የመኪና ቁልፍ ማንሳት እፈልጋለሁ።
ይኸውልህ ትሰማኛለህ? እንደግስ ስልህ እኮ የመኪናህን በር ነክተን አይደለም።
ያው ባትገዛልኝም እኮ ማግባቴ አይቀርም።
ሮቢዬ ያንተ ክፍል ጠባብ ነው። ግቢ ውስጥ ያለው ሰርቪስ ሰፊና የሚያምር ነው። መኝታህን በጊዜ ቀይር፣ ቶሎ አስተካክለው።
እሺ ሮሚዬ።
ሮቢዬ ቀለም ገዝተህ መጥተህ አንተ አሳምረው፣ እኔ ደግሞ ምን የመሰለ ቆንጆ አልጋ ነው የምገዛልህ።
አየህ ወንድሜ፣ አንተ ፍዘዝ እንደዚህ ነው የሚባለው። እሺ
ወሬኛ የሆንክ ልጅ።
እሺ ከባድ ጉዳይ ሲኖር ነው ቢሮ የምጠራኝ አይደል?
አረ ምንም ከባድ ጉዳይ የለም። እሑድ ነው ቤት የምትመጪው?
ሻንጣዬን ይዤ?
No፣ እሱ በፈለገ ቀን መድረስ ይችላል።
እሺ ጥሩ። እና ምንድን ነው መልበስ ያለብኝ?
ምን የትና እንዴት መለበስ እንዳለበት የምታውቂ ይመስለኛል።
እሺ አብረን እንምረጥ።
ስራ በዛ እኮ በጣም ለዛ ነው። ግን ብዙ ቦታ ለመምረጥ የማትሄጂ ከሆነ መሄድ እንችላለን።
የባል ቤተሰብ ሲተዋወቅ በደንብ ተመርጦ ነው የሚገዛው።
የተመረጥሽው አንቺ ነሽ ሙሽሪት።
ግን ሰርግ ምንም አናደርግም አይደል?
አትፈልጊም?
አዎ አልፈልግም። ማን እጠራለሁ? ማንን ደስታ የተካፈሉ ይልል?
የኔ ቆንጆ፣ አንቺ ያሰብሽውና የፈለግሽው ብቻ ነው የሚሆነው።
አመሰግናለሁ። በጣም ነው የማመሰግነው። ፈጣሪ ጥሩ እንደማይጥለኝ ያወቅኩት አንተን ስትሰጠኝ ነው።
ፈጣሪማ እኮ ማንንም አይጥልም።
እኔ ግን የሰው ዘር ሁሉ አንድ አይነት ነበር የሚመስለኝ።
አሁን ሀዘን የለም። ሙሽራ እኮ ነሽ።
እሺ ሙሽራው እና ብቻሽን ግዢ ብለህ ወሰንክብኝ?
አዎ ማሬ፣ ባልኩሽ ከተስማማሽ እንሄዳለን።
እሺ ሱቁስ?
ሱቁማ ምንም ማድረግ አይቻልም፣ ይዘጋላ።
Okay፣ እንደዛ ከሆነ ጊዜ አደርጋለሁ።
ቻው። ነይ እንጂ እንግባ።
ቆይ ልረጋጋ በእናትህ።
ምነው ምን ሆንሽ? ለምን ፈራሽ? ደግሞ ቆንጆ ሆነሻል።
ወደድከው?
በጣም የኔ ሙሽራ።
ሮቢ።
ወይ።
ቤተሰቦቹ ግን ምንም ሊጠረጥሩ አይችሉም አይደል?
ምኑ?
ያለፈውን ህይወቴ።
ያለፈ ህይወትሽ እንዲጎትትሽ ለምንድን ነው የምትፈቅጂው?
አትፍረድብኝ።
ይኸውልሽ ባስታወስሽን ቁጥር የእኔም ኃጢአት ነው የሚታይ።
እሺ ትንሽ ልረጋጋና እንገባለን።
እሺ።
ምን ነው ቆዩ? 12 ሰዓት እንደርሳለን ብለው ነበር እኮ።
አበሾች ቀጠሯችሁ እንደው ከባድ ነው።
እሺ ፈረንጁ ከራበ ትንሽ ቆንጥሬ ላምጣልህ ትቀምስ?
አይ እነሱ ሲመጡ እንብላ እባክሽ።
አይ ሲቆዩ ጊዜ ከራበህ ብዬ እኮ ነው።
በእርግጥ በጣም እርቦኛል፣ ግን ያው ብቻችንን እንዳንበላ ብዬ ነው።
የሚገርምህ የሆነ የማላቀው የደስታ ስሜት እየተሰማኝ ነው።
ደስ ብሎሻል ግን?
እውነት እውነት ናርዲዬን ምድር ያህል ነው እየተሰማኝ ያለው።
ያው ናርዲ ማለት እኮ ነው ትናንትና በእጃችን አድጎ እናትና አባቶቻችን ይህንን ቢያዩ ጥሩ ነበር።
እሷ እናትም አባትም የላትም አልተባለም? ቢያንስ ለሱ አንተ፣ እኔ፣ ናርዲ ያለንለት። እሷ በጣም ነው የምታሳዝነው።
አሁንማ አንቺን የመሰለ እናት ፈጣሪ ሊሰጣቸው ነው። መጡ መሰለኝ።